በአንድ ዓመት ብቻ በ2017 ዓ.ም 8000 የትዳር ፍቺዎች መፈጸማቸውን በአዲስ አበባ የሚገኙ መረጃ ሰጪዎች እየጠቆሙ ይገኛሉ። ምንድነው የተፈጠረው? እነግራችኋለሁ። ባሏን ደብድባ በፍርድ ቤት የተከሰሰችዋ ሴት እጅግ በጣም መነጋገሪያ ሆናለች። ማናት? ምንድነው የተፈጠረው የሚለውንም እነግራችኋለሁ። የ6 ዓመት ህጻን ልጅ ሰፈር ውስጥ በተቆፈረ ጉድጓድ ውስጥ ገብቶ መሞቱ ተሰማ። ይሄ በጣም አስደንጋጭ ዜና ነው። በየመን ባህር ላይ ከሰመጠችው ጀልባ ውስጥ 154 ኢትዮጵያውያን መኖራቸው ተሰምቷል። እጅግ በጣም አሳዛኝና እጅግ በጣም ልብ የሚሰብር መረጃ ነው፣ እነግራችኋለሁ። ኩላሊት የሚገዛ ካለ ኩላሊቴን ለመሸጥ ዝግጁ ነኝ ብላ ወደ ሚዲያ የመጣችው ሴት የብዙዎችን ልብ ሰብራለች። በጣም አስደንጋጭ ዜና ነው። የእሷንም መረጃ ይዤላችሁ መጥቻለሁ። እነዚህን እና ሌሎች ቪዲዮዎችን ሰብስቤ ይዤላችሁ መጥቻለሁ። ሰላም እንደምን አላችሁልኝ? መለይ ፌዳው ነኝ። እንደተለመደው በቀጥታ ወደ ቪዲዮዎቹ እናልፋለን። እናንተ ግን subscribe እና like ማድረጋችሁ እንዳትረሱ።
ለባለቤትህ ምን ይዘህላት ብትሄድ በጣም ልትደሰት ትችላለች? ሌላ?
ቸኮሌት ወይም ኬክ።
ቸኮሌት ወይም ኬክ።
ወይም ኬክ።
እርግጠኛ ነሽ? አንድ ያሳይልኝ። ወይ ቸኮሌት፣ እኔን ቸኮሌት ያድርገኝ። ቸኮሌት ወይም ኬክ አልሽ፣ አንቺ ዋነሽ። አስቤዛ ተሳስቷል ተሳስቷል።
አይ እሱማ በጣም በጣም ልክ ነው እንጂ።
አንቺ ነሽ የተሳሳትሽው።
እንደ ድሮ አስቤ።
ድሮ እንደዛ ነበር።
ያኔ የምረጡኝ ቅስቀሳ ላይ እንደዛ ነው።
የምረጡኝ ቅስቀሳ ስትይ እኮ
በቃ ጊዜው ተቀይሯል። አስቤዛ፣ ሽንኩርት፣ ቲማቲም ይዞ ሲመጣ ነው ሴቶች ደስ የሚላቸው። ጊዜው ተገላቢጦሽ ነው። ለዛ ነው ትዳር መበርከት ያቃተው አይደል? ትዳር አልበረክት እያለ ነው። ይኸው በአዲስ አበባ 8000 ሰዎች ተፋተዋል እየተባለ ነው በዚህ አመት። ስሙት ዜናው።
በአዲስ አበባ በአንድ ዓመት ውስጥ ከ8000 በላይ ፍቺ መመዝገቡን የከተማዋ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታወቀም። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በተጠናቀቀው በጀት ዓመት የተሻለ አፈጻጸም ማስመዝገቡን አስታውቋል። የኤጀንሲው ዋና ዳይሬክተር አቶ ዮሴፍ ንጉሴ በከተማ ደረጃ ጥሩ አፈጻጸም ካላቸውና የተሻለ አገልግሎት ከሰጡ ተቋማት መካከል አንዱ መሆናቸውን ጨምረው ገልጸዋል። ለ1,560,000 የሚሆኑ ተገልጋዮች በዋና መስሪያ ቤት፣ በቅርንጫፍ፣ በክፍለ ከተማና የወረዳ ጽሕፈት ቤቶች ግልጋሎት መስጠታቸውንም ጨምረው ተናግረዋል። ኤጀንሲው በማህበራዊ ትስስር ገጹ ላይ ባጋራው መረጃ መሰረት በከተማዋ 358,102 የልደት ምዝገባና 29,806 ጋብቻ ምዝገባ መደረጉን ያነሳ ሲሆን ከነዚህ ውስጥም 1448 የሚሆነው በሸሪያ ፍርድ ቤት ቅርንጫፍ የተመዘገበ ወቅታዊ ጋብቻ መሆኑንም አንስቷል። በተጠናቀቀው በጀት ዓመት በከተማዋ 8397 ፍቺ ምዝገባ መደረጉና 3948 የሚሆኑት በአንድ ዓመት ውስጥ ፍቺው በፍርድ ቤት ተፈጽሞ የተመዘገቡ እንዲሁም 18 ፍቺዎች በሸሪያ ፍርድ ቤት የተመዘገቡ መሆናቸውንም ተጠቅሷል። ኤጀንሲው 290 ጉዲፈቻ ምዝገባ ማካሄዱን በተጨማሪም በበጀት ዓመቱ 24,193 ሞት መመዝገቡንና 11,528 የሚሆኑት በአንድ ዓመት ውስጥ ተከስተው የተመዘገቡ መሆናቸውንም ጠቅሷል። የተመዘገበው ምዝገባ በ2016 ዓ.ም ጋር ሲነጻጸር ወቅታዊ ልደት 33% ጭማሪ፣ ጋብቻ 22% ቅናሽ፣ ወቅታዊ ፍቺ 50% ጭማሪ ማሳየቱን መረጃው ያሳያል። ኤጀንሲው ጨምሮም 168 ሰራተኞች በቀላልና በከባድ ዲሲፕሊን እንዲሁም 53 ተገልጋዮችና ደላሎች ላይ እርምጃ መወሰዱን ገልጿል። ከዚህ ውስጥ በወንጀል ጉዳያቸው በፍርድ ቤት የተያዘ 49 ሰራተኞች ከስራ ታግደው በምርመራ ሂደት ላይ ያሉ ሲሆን ሰባት ሰራተኞች ከስራ እንዲሰናበቱ መደረጉንም መረጃው ጠቅሷል።
በዚህ አመት እንግዲህ በ2017 በጀት አመት 8000 ሰዎች ከአዲስ አበባ ትዳር ፍቺ ፈጽመዋል። ግን አሁን በዚህ ፍቺ ጥፋቱ የባል ነው ወይስ የሚስት ነው? እስኪ እናንተ ምን ታስባላችሁ? ወንድ ነው ልትሉ ትችላላችሁ ጥፋተኛው። ግን በትዳር ውስጥ ማን ነው ጥፋተኛ? ደግሞ ዘመኑ ተገልብጧል፣ ተቀይሯል ስላችሁ እመኑ። ሴት ልጅ ወንድ ልጅ መደብደብ ጀምራለች። ይህንን ዜና ስሙት፣ አታምኑም። ትዳር ላይ ባለቤቷን የምትቀጠቅጥ ሴት ተገኝታለች። እኛም ስንሰማ ደንግጠናል በሚለው አዳምጡት።
ዓለምን ጉድ ያስባለችው ሻካሪ ሪቻርድሰን በቤት ውስጥ ጥቃትና ፍቅረኛዋ ላይ ጥቃት በመሰንዘር በሚል በቁጥጥር ስር ውላለች። የ100 ሜትር የዓለም ሻምፒዮኗ ሻካሪ ፍቅረኛዋ ላይ እንግዲህ ከባድ የሆነ ቅጥቀጣና ድብደባ አድርሳበታለች በሚል ሲያትል በሚገኘው ኤርፖርት ውስጥ በቁጥጥር ስር ውላለች። አሶሺየትድ ፕሬስ እንደዘገበውም የዓለም ፈጣኗ ሴት ልትሆን ትችላለች፣ ነገር ግን ከሕግ በላይ ልትሆን አትችልም በማለት ዘግቦታል። ሻካሪም ከዚህ በፊት ፍቅረኛዋ ጋር በጭቅጭቅ ላይ በነበሩበት ሰዓት ላይ በካሜራ እይታ ውስጥ ገብታ መነጋገሪያ ሆና ነበረ። አሁን ፍቅረኛ ላይ ያደረገችው ነገር በጣም ብዙዎችን እያነጋገረ ነው የሚገኘው። በዚህም ተከትሎ የሰውነት ቅርጿና ግዝፈቷ ይህን ነገር ለማድረግ ድፍረት ሰጥቷታል ሲሉም በጣም ብዙዎቹ ተናግረዋል ማለት ነው።
እግዚአብሔር ያሳያችሁ። እንግዲህ ባሏን በመቀጥቀጥ ፍርድ ቤት ቆማለች፣ ተከሳለች፣ ልትታሰር ነው። ምክንያቱም 100 ሜትር ሯጭ ነች፣ እናውቃታለን። ግን የዓለም ሻምፒዮን መሆኗ በሕግ ከመጠየቅ ሊያድናት አይችልም። ለማንኛውም እኛ እዚህ ጋር ስለ ፍቺ እያወራን እዚህ ጋር ደግሞ ሰዎች እየተጋቡ ነው። እስኪ ይህን ቪዲዮ ይዩ። አንዱ ሲፋታ አንዱ ይጋባል። Guys።
ዛሬ ነው ዛሬ ዓለምሽ ዛሬ ነው ዛሬ የሸንኮሬ ከበቃሽ ለመልካም ፍሬ ዓለምሽ ዛሬ ነው ዛሬ እቲ ሸንኮሬ ዓለምሽ ዛሬ ነው ዛሬ ዓለም ደስታ ነው ዛሬ ደስታ ነው ዛሬ። አበቃሽ ለመልካም ፍሬ ዓለም ዛሬ ነው ዛሬ ለመልካም ፍሬ።
ዛሬ በቃ ያመጣሁላችሁ ቪዲዮ ገራሚ ነው። ብቻ እዛ ጋር ስለ ፍቺ ያወራን፣ እዚህ ጋር ደግሞ ስለ አዲስ ባለትዳሮች እንግዲህ ዳኒና ጽጌ ደግሞ በጣም እልል ባለ ፍቅር ውስጥ ገብተዋል። ይኸው ዳኒ ቤቷ ድረስ ኬክና አበባ ይዞ ተገኝቷል። እስኪ እንስማ።
እንዲህ በአደባባይ ወይም ደግሞ ለእሷ ጽጌ እወድሻለሁ ብዬ ነግሬያት አላውቅም። ለእናንተም ነግሬያችሁ አላውቅም። ብዙዎቻችሁ ሁሌ ነው የምጠይቁኝ፣ ጽጌን ትወዳታለህ፣ ጽጌን ታፈቅራታለህ፣ ብዙ አይነት ጥያቄዎች አሉና ለእያንዳንዱ ጥያቄያችሁ መልስ ሰጥቼ አላውቅም። ግን ዛሬ ላይ በጣም ተከፍታ ስላየኋት እውነተኛ ያለኝን ነገር ለመናገር ምን ያህል እንደምወዳት ልነግራት ወስኛለሁ። ለእናንተም እየነገርኳችሁ ነው። በጣም ነው የምወዳት፣ በጣም ነው የማከብራት። ያው የሚያናድድ ነገር ነው የምታደርገው፣ እንደ ልጅ ትሆናለች፣ ትጃጃላለች ምናምን ምናምን። ግን እነዛ ነገሮችም እኔን አይደብሩኝም፣ ደስ ያሰኙኛል። ምክንያቱም መጃጃሏ መቅበጧ ምናምን ደስ ይላል እና እሱም ይሆናል maybe እንደወዳት ያደረገኝ እና ይህን እንድነግራት ነው ዛሬ የመጣሁትኝ። ድፍረቱን እንግዲህ እንዴትም ብዬ ካገኘው እነግራታለሁ። ተከተሉኝ፣ አብረን እንገባለን። የህይወቴ ህይወት አንቺ ነሽ፣ አንቺ ነሽ፣ እባክሽ በግሌ። ይህን ስሜት መናገር በጣም የሚከብድ፣ ምክንያቱም እንደዚህ አውርቻት አላውቅም፣ እንደዚህ ተነጋግረንም አናውቅም እኔና እሷ እና ምን አይነት መልስ ትሰጠኛለች የሚለው በራሱ ራሱ ያስፈራኛል። ፈርቻለሁ እውነት ለመናገር። ግን ጠንከር ብዬ እንግዲህ መናገር ያለብኝ ማስተላለፍ ያለብኝ መልዕክት አስተላልፋለሁ። አብራችሁ ፈርቻለሁ። ሚጣ። እንዴት ነሽ? ሰላም።
ለምን?
ፈልጌ ነው። ሌላ
ኧረ ጽጌ።
እኔ ከቤት ስወጣ ጠብቀህ እኔን ፈልገህ መጣ።
ኧረ serious።
እንዳጠፋሁ አውቃለሁ።
ኧረ ፈታ በይ።
ከቻልክ ውጣ።
ለዛም ነው የመጣሁት።
እናታ
እሺ ከቻልኩ ውጣ ብለዋለች። ኬኩን ሲሰጥ ስትፈታው ደግሞ የተሰማትን እኔስ
ረጅም ጊዜ ነው እንግዲህ አብረን የነበርነው እና ለዚህ ያህል ጊዜ በጣም እንዳልኩሽ ብዙ ነገሮችን አብረን አሳልፈናል። ውጣ ውረዶች ብዙ ነበሩ ምናምን ማየት እያፈርኩ ለመጀመሪያ ጊዜ እኔና አንቺ ጸብ ሲሆን ነው ለካ የምትቀይኝ እና ለመናገር ራሱ ከበደኝ። ብቻ ያው እንዳልኩሽ ነው፣ እዚህ ጋር እንዳለው ነው።
ምን እዚህ ጋር እንዳለው?
እዚህ ጋር እንዳለው ነው።
ምን እንዴ? ምን?
አስለሽ ጽጌን ኮሽሻልሽ እሺ፣ አፈቅርሃለሁ። ያው አፈቅርሻለሁ ብያታለሁ። ያው ማለት አፈቅርሃለሁ።
ኧረ ዘመሽኮር
አይ መጀመሪያ ደግሞ
በላት፣ ስሞት ልበላት፣ በተሰቀለው በላት፣ አውጣው አውጣው፣ ተንፍሰው፣ ሽናው።
አፈቅርሻለሁ።
እኔም አፈቅርሃለሁ።
በለው። አበደ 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 ይላል ዳኒና ጽጌ አዲስ ፍቅር ሲያመናቅር በሚለው guys።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር።
ድጋሚ እንደዚህ አይነት ስህተት አልሰራም። እንደ ትናንቱ ላስከፋሽ ላስደብርሽ አልፈልግም። ምክንያቱም እስካሁን በእኔና አንቺ መሀል የምናደርጋቸው እነዚህ ጸቦች ምናምን ምናምን ነገር በመሀላችን መራራቅ የሚያመጣው እኔ እንደዛ ስለተረዳው ድጋሚ ምንም አይነት ነገር የሚያስከፋሽ ነገር ላላስከፋሽ፣ የምቀልዳቸውም ቀልዶች ቢሆኑ እንደዚህ የሚያስከፋሽ ቀልዶች እንዳይሆኑ እጥራለሁ። በመሀላችን ደግሞ የትኛዋም ሴት እንዳትገባ እሞክራለሁ ከዚህ በኋላ።
መሞከር ሳይሆን ማድረግ ይሻላል።
ማንኛውም ሴት በመካከላችን አትገባም። በአንቺም በኩል ልክ እንደዛው እንዲሆን እፈልጋለሁ። ምክንያቱም እኔ ለአንቺ፣ አንቺ ለእኔ ለአንቺ እና እየተደጋገፍን ነገሮችን ማለፍ አለብን። እንደ ትናንቱ ወደ መጣላት ወደ ጸብ መሄድ የለብንም። ይበቃናል። ጽግሻ።
አበደ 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 guys፣ ምን ተሰማች? ጽጌና ዳኒ ሌላ ታሪክ ውስጥ ገብተዋል። እንግዲህ ተንበርክኮ propose አረጋት፣ ቬሎ ለበሱ፣ ኬክ ላይ አፈቅርሻለሁ ብሎ ስጦታ ወሰደላ ቤቷ ድረስ። እንግዲህ ሁሌ ሲጣሉና ሲደባደቡ መናቃቸው ዳኒና ጽጌ በአዲስ ፍቅር ክንፍ እያሉ ነው። እንግዲህ የት ነው የሚያርፉት የሚለውን ደግሞ በቀጣይ የምናየው ይሆናል። መቼም የነሱ ነገር ነገ ሲደባደቡ ልናይ እንችላለን። ለማንኛውም ዳኒና ጽጌ ሌላ ታሪክ ውስጥ ገብተዋል። ያው ቤተሰቦቼ እንግዲህ እዚህ ጋር የእነሱ ቤተሰቦች ስላላችሁ የሆነ የሆነ ነገር በሉ ከስረ።
የሰመጠችው መርከብ ውስጥ የነበሩት 154ቱም ኢትዮጵያውያን መሆናቸው የዓለም አቀፍ የስደተኞች ድርጅት አስታውቋል። ከሰመጠችው መርከብ ውስጥም የ68 ሰዎች ሕይወት ማለፉን ሲያረጋግጥ 12 ሰዎች ደግሞ ሕይወታቸው እንደተረፈና 74 ሊሆኑ የሚችሉ ሰዎች የት እንደገቡ እንዳልታወቀ የዓለም አቀፍ የስደተኞች ድርጅት አስታውቋል። በየመን የሰመጠችው መርከብ ውስጥ ከነበሩት በባህር ዳርቻ የተገኙት ቀሪ 14 ሰዎች ደግሞ በሕይወት መኖራቸው እንዳልተረጋገጠና ወደ ሆስፒታል እንደተወሰዱ አሶሺየትድ ፕሬስ ዘግቧል።
እንግዲህ በጣም በሚያሳዝን ሁኔታ 154 ኢትዮጵያውያን በጀልባ ላይ በስደት ወደ ሌላ ሀገር በሚሄዱበት ሰዓት ሞተዋል ማለት ነው። ይሄ ዜና በጣም ያሳዝናል እውነት ለመናገር፣ ምክንያቱም እንግዲህ ህይወቴን እቀይራለሁ፣ ቤተሰቦቼን እለውጣለሁ፣ ከዛ ሀገሬ ላይ መጥቼ invest አደርጋለሁ ብለው ብዙ ህልም አልመው ብዙ አቅደው የተጓዙ ወንድም እህቶቻችን እንግዲህ የባህር ሰለባ ሆነዋል ማለት ነው። እግዚአብሔር አምላክ ነፍሳቸውን ይማር፣ ነፍሳቸውን ይቀበል። ግን በጣም አስደንጋጭ ዜና ነው እና ልጆቻችሁን እባካችሁ ጠብቁ። ይህን መረጃ ስሙና ለልጆቻችሁ አስፈላጊውን ጥንቃቄ ሁሉ እንድታደርጉ ይጠቅማችኋል።
ወላጆች ልጆቻችሁን ጠብቁ። እጅግ በጣም የሚያሳዝን ዜና ከወደ መቀሌ ተሰምቷል። የ6 ዓመት ልጁን በሞት የተነጠቀው አባት ያስተላለፈው መልእክት ነው። እነዚህ ምስሉ ላይ የምትመለከቷቸው ወላጆች ሐምሌ 22 ቀን ልጃቸው እንደጠፋባቸውና በተለያየ የ social media ፎቶን post አድርገው እየፈለጉት ነበረ። ነገር ግን ልጃቸው እዛው አካባቢ እየተሰራ ያለ ህንፃ የተቆፈረ ጉድጓድ ውስጥ እንግዲህ በተጠራቀመ ውሃ ውስጥ ገብቶ ነበር የጠፋባቸው። ከዛ በኋላ ግን ልጁ ተፈልጎ በሚገኝበት ሰዓት ላይ ህይወቱ አልነበረችም። አባትየውም እንግዲህ በተሰበረ ልቡ ሲቃ እየተናነቀ እባካችሁ ወላጆች ለልጆቻችሁ በክረምት ጊዜ ልዩ ጥንቃቄና ክትትል አድርጉላቸው ሲሉም እንግዲህ ተናግሯል ማለት ነው። በጣም ነው የሚያሳዝነው። አካባቢያችን ላይ ህጻናትም እንግዲህ በተመሳሳይ ሁኔታ ህይወታቸው ሲያልፍ ይሄ የመጀመሪያው አይደለም። በአካባቢያችሁ ላይ የሚገኙ ጥንቃቄ የሚያስፈልጋቸው ጉድጓዶች እንድትደፍኑና ወላጆች ልጆቻችሁ እንድትከታተሉ መልዕክቴን ማስተላለፍ ፈልጋለሁ። መልካም ቀን።
እንግዲህ ውድ ቤተሰቦቼ እንደሰማችሁት ነው። አካባቢው ላይ በተቆፈረ ጉድጓድ ውስጥ የተጠራቀመ ውሃ ወይም ጎርፍ ነው እንግዲህ ህፃኑን ልጅ የበላው ማለት ነው። በጣም የሚያሳዝን ነው። ስለዚህ ክረምት ነው። ልጆች ትምህርት ቤት አይሄዱም። በእርግጥ አሁን እየደረሰ ነው። Almost አንድ ወር ነው የቀረው። ግን ቢሆንም አንድ ወር አይደለም አንድ ቀን ለልጆች ከባድ ነው። አንድ ቀን ከነሱ ጋር መዋል ከባድ ነው እና ልጅ ያላችሁ ሰዎች እባካችሁ ተጠንቀቁ። ከሆነ በኋላ ማልቀሱ የትም አያደርሰንም guys። ሳይሆን በፊት አስፈላጊውን ጥንቃቄ መውሰድ መቻል አለብን።
በሳውዲ አረቢያ አሰቃቂ የሚባል አደጋ ያደረሰውን ስለዚህ መዝናኛ ልንገራችሁ። ሰሞኑ እንደሚታወቀው በ social media ላይ እንደዚህ አይነት ምስሎች እየተዘዋወሩ ይገኛሉ። ይህም የሚገኘው በሳውዲ አረቢያ ተራራማ አካባቢ ላይ በሚገኘው ታይፍ በሚባል ከተማ ውስጥ የሚገኝ ቦታውም አልሃዳ Green Mountain የሚባለው ፓርክ ውስጥ ነው የተፈጠረው። እንደምትመለከቱት 360 ዲግሪ በመባል የሚታወቀው መዝናኛ ላይ ነበር እየተዝናኑ የነበሩት። እንደምትመለከቱት በጣም እየተዘዋወረና 360 ዲግሪ እየተሽከረከረ ነበረ። ነገር ግን ባጋጠመው የቴክኒክ ችግር ምክንያት እንግዲህ ተበጥሶ መሬት ላይ በመውደቅ ከ23 በላይ ሰዎች ላይ እንግዲህ አሰቃቂ አደጋ አድርሷል እየተባለ ነው የሚገኘው። እሱንም ተከትሎ በጣም በርካቶች ተደናግጠውና አካባቢው ላይ የነበሩ ሰዎች ላይ ቀላል የሚባል ጉዳት እንደደረሰባቸው ነው የተነገረው። አደጋውም የደረሰባቸው በእንደዚህ አይነት መጫወቻ ላይ ነው። ተመልከቱት።
እግዚአብሔር አምላክ ከእንደዚህ አይነት አደጋ ይጠብቃችሁ። ምክንያቱም እዝናናለሁ፣ ቀኔን አሳምራለሁ ብላችሁ እንዲህ አይነት ነገር ላይ ስትወጡ እንግዲህ እንዲህ አይነት አደጋ ይከሰታል ብላችሁ አታስቡም እና ትንሽ ያስደነግጣል። ትንሽ ሳይሆን በጣም ያስደነግጣል፣ ያስፈራልም። እና ቤተሰቦቼ እንግዲህ ካልቀበጡ አይዘሉ፣ ካልዘለሉ አይሰበሩ እንደሚባለው ነው የሆነባቸው። ለማንኛውም እንግዲህ ይሄንን እሰበራለሁ ብሎ ፕላን አድርጎ የሚወጣ ሰው የለምና ያው እንግዲህ እንኳን አተረፋቸው። ጉዳት ነው፣ የሞተ ሰው አልተሰማም። ለማንኛውም ጉዳቱን ቀላል እንዲሆንላቸው ምኞታችን ነው። ውድ ቤተሰቦቼ ከእንደዚህ አይነት አሳዛኝ ዜና ሳንወጣ ማለት ነው እንግዲህ በጣም ተቸግራ ኩላሊቴን የሚገዛኝ ሰው ካለ መሸጥ እፈልጋለሁ ብላ ወደ ሚዲያ የመጣች ሴት ተሰምታለች።
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ። ኩላሊቴ እሸጠዋለሁ በተመጣጣኝ ዋጋ።
ህሊና ከመሸት ህሊናን ከመሸት
ያማል፣ በጣም ያማል። እንዲህ አይነት ሰዎች እንግዲህ የተፈጠሩ ነው። ይሄም ደግሞ የሆነበት ምክንያት ያለንበት situation እና struggle መብዛት ሰዎች በቃ ያላስፈላጊ ውሳኔ እንዲወስኑ ያደርጋቸዋል። ወደ ቤተሰቦች እንግዲህ እንዲህ አይነት ሰዎችን ደግሞ እኛ ደገፍ እያደረግን የተሻለ ቦታ ማድረስና አሁን ካሉበት ፈተና አልፈው እንዲያመሰግኑ ማድረግ በጣም መልካም ነው። ለምንድን ነው ይህንን ቪዲዮ ያመጣሁት? አንደኛ በዚህ profile ገብታችሁ support አድርጓት። Bio ላይ account ቷን እንድታስቀምጥ በጣም ብዙ ሰዎች ጠይቀዋት account ቷን አስቀምጣ አሁን ላይ እግዚአብሔር ይመስገን ሰዎች እየደገፏት እያጽናኗት። By the way guys፣ ከገንዘብ በላይ የቃላት ማጽናኛ ቀላል አይደለም እና በ comment ኣችን ካጽናናናት አይዞሽ እህቴ ሁሉም ያልፋል፣ እግዚአብሔር አለ፣ ጨለማው ይነጋል፣ ይሄ ቀን እንደመሸ አይቀርም መንጋቱም አይቀርም ብለን ተስፋ ከሰጠናት ከገንዘብ በላይ ነው ይሄና ቤተሰቦቼ ይቺ ልጅ መርዳት የምትፈልጉ ይኸው profile ሏ እዚህ ጋር አለላችሁ፣ ገብታችሁ ደገፍ አድርጓት። በዚህ ሰዓት ተስፋ ቆርጣችሁ ምናልባት ይሄ ቪዲዮ እናንተ ጋር ከደረሰ ሁሉም ያልፋል፣ ነገ የሚባል ቀን አለ። ስለዚህ ዛሬ ላይ የሆነው ሁሉ ነገ አልፎ እንደ ታሪክ ታወሩታላችሁ እና ጨለማው ይነጋል፣ መንጋቱ አይቀርም። እኛን የሚጠብቅ አምላክ ደግሞ በእውነት አይተኛም፣ አያንቀላፋም። ታሪካችንን ሊቀይር ሁሌም የታመነ ነው። ግን መጠበቅ የሚባለውን ነገር መልመድ አለብን። መጠበቅ ታሪክን ይቀይራል። መጠበቅ ህይወትን ይቀይራል። በቃ በቃልሽ እኮ በቃ ከዚህ በኋላ ተስፋ የለሽም፣ በቃ ትሞቻለሽ፣ አንቺ እኮ በቃ ሁሉም ጠልቶሻል ነው የሚልሽ። ይሄ ደግሞ የሰይጣን ሹክሹክታ ነው። እግዚአብሔር ግን ሁሌም ተስፋችን ነውና ግን እናንተ በፈጣሪያችሁ ተስፋ አትቁረጡ። በሰው ተስፋ ልቆርጡ ትችላላችሁ፣ በቤተሰብ ተስፋ ልቆርጡ ትችላላችሁ፣ በራሳችሁም ጭምር ተስፋ ልቆርጡ ትችላላችሁ። በአምላካችሁ በክርስቶስ ኢየሱስ ግን ተስፋ እንዳትቆርጡ። ይመጣል፣ በእውነት ይመጣል። ሲመጣ ደግሞ አመጣጡ ይለያል። አመጣጡ ይለያል። በቃ እንዲህ ከአፈር ነው አንዴ አንስቶ ቁጭ ንግስና ላይ የሚያስቀምጥና ከእረኝነት ነው አንስቶ ዳዊትን ንጉስ ያደረገው። ታሪካችንን ሊቀይር እግዚአብሔር የታመነ ነውና የሰይጣን መጫወቻ አንሁን።
ምን እያረግሽ ነው? ምንድን ነው እንደዚህ የምጠቀልዪው? በማን ደሞዝ ነው እንደዚህ የምትበይው? አሁን ኬን ነው የሚመጣው ትዳር እንደዚህ እየበላሽ? አይሆንም እኮ ትልኪው ያለሽ እንደው የምታስመጪ የምትልኪ ነው መስለው ዕቃ። ምን እየሆንሽ ነው? ጉንጭ ነው ሻንጣ ነው ይኸውላ የሚይዘው። ለምን አትይ? ፊትሽም የጅል ነው
ይባላል። አንድ ዛሬ በጊዜ መጣ ጎብዣ።
ይሄ part በቃ ተመችቶኛል guys። ስሜታችሁን ልለውጠው ብዬ ነው እንዲህ ዘና የሚያደርግ ቪዲዮ ያመጣሁላችሁ። ማርያምን በኢየሱስ ምን አፍሽ ሻንጣ ነው የሚያክለው ብሏታል።
በማን ደሞዝ ነው እንደዚህ የምበየው? ተመችቶኛል። ትዳር ከየት ይመጣል እንዲህ እየጠቀለልሽ? በቃ ኧረ ግን ናዝራዊ ትችላለህ፣ ትችላለህ። በቃ በስመ አብ ወልድ ተመችተኛል። ያራዳል ሁለቷ በቃ ይለለ በማን ደሞዝ ነው እንዲህ የምጠቀልሊው? ደስ ይላል። ትዳር ከየት ይመጣል እንዲህ እየጠቀለልሽ? ግጥም ነው ያለው።
ስለ አጭር ቀሚስ የኢትዮጵያ ሕግ ምን ይላል? እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። Guys, please እንደ እህቶቼ ይህንን account ኤን follow፣ copy link አድርጉልኝ። ስለ አጭር ቀሚስ እንግዲህ የተለያዩ ሀገራት የተለያዩ ሕጎች አሏቸው። በዚህ በቅርባችን ያሉ እንደ ኬንያ፣ ሳውዝ አፍሪካም፣ ቦትስዋና ያሉ ሀገራት በአንድ ወቅት ታንዛኒያም ጭምር አጭር ቀሚስን ፖርኖግራፊን ያስፋፋል፣ promiscuous የሆነ ትውልድ ያመጣል በሚል ከልክለውት ከዛ በኋላ ከሴቶች መብት ንቅናቄ ተከትሎ ወንጀል መሆኑ ቀርቷል። እንደ North Korea ያሉ ሀገሮች ደግሞ አጭር ቀሚስ መልበስ ወንጀል ሆኖ የተቀመጠበት ነው። ወደ ኢትዮጵያ ስንመጣ አንድ አጭር ቀሚስ በጣም አጭር ከሆነ በቀጥታ ከኢትዮጵያ ሕዝብ ሞራል ጋር ይጋጫል ተብሎ ስለሚወሰድ public indecency ሆኖ በወንጀል ሊያስቀጣ ይችላል። በሁለተኛ ደረጃ ሆቴል ውስጥ የሚሰሩ በ waiter ነት በአስተናጋጅነት የሚሰሩ እህቶቻችንን አስመልክቶ ገበያ ለመጨመር በተለያየ motive በጣም አጭር ቀሚስ የሚያስለብሱ የሆቴል የሬስቶራንት ባለቤቶች በቀጥታ ቅጣት እንደሚጣልባቸው ይደነግጋል። የሚደነግግ የአዲስ አበባ ከተማ አስተዳደር ደንብ አለ። ከዚህ አንጻር አጭር ቀሚስ ማስለበስ ህገወጥ መሆኑን እንረዳለን። በሶስተኛነት ደረጃ ያለው ህግ እንደ ሴት አቃቢያን ህግ ያሉት በሙያ ስራቸው ወቅት ከጉልበታቸው በጣም ያጠረ አጭር ቀሚስ መልበስ እንደሌለባቸው ህግ መኖሩን ከዚህ በፊት ግልጽ ያለው። በአጠቃላይ እንዲህ ያሉ ሶስት አይነት ህጎች በአጭር ቀሚስ ላይ ያለ። መሰል ጠቃሚ መረጃዎች የምታገኙ ይሄን account ኤን follow፣ like፣ copy link አድርጉልኝ። አመሰግናለሁ።
እንግዲህ ለጠቅላላ እውቀት ነው ይህንን ዜና ያመጣሁላችሁ። አጭር ቀሚስ አድርጎ በጣም የተጋነነ አጭር ቀሚስ ለሚያደርጉ ሰዎች ደግሞ ይህን ቪዲዮ ቆርጠ ላክለት ብሏል። ቆርጣችሁ ላኩላቸው። በግብር የተነሳ የህዝብ ብሶት።
ኧረ ግብር ተው ግብር ወይ ግብር ጉድ ግብር
ግብር ግብር ግብር አጨልሎት ዘፈን አረገው።
ለእኔ ላካችሁ ተሳስታችሁ። ወይ የፍቅር ወይ የሆነ አስጨርጨሬ ስጋ ቤት ነው የተላከልኝ እንጂ እኔ አይደለም። ይሄ ስጋ ቤት ነው፣ ይሄ ስጋ ቤት ነው እንጂ እኔ አይደለም። ይሄ እኔ አይደለም፣ ይሄ እኔ አይደለም። ኧረ ግብር ተው ግብር፣ ወይ ግብር፣ ጉድ ግብር። ለእኔ ላካችሁ ተሳስታችሁ። ወይ የፍቅር ወይ የሆነ አስጨርጨሬ ስጋ ቤት ነው የተላከልኝ እንጂ እኔ አይደለም። ይሄ ስጋ ቤት ነው፣ ይሄ ስጋ ቤት ነው እንጂ እኔ አይደለም። ይሄ እኔ አይደለም፣ ይሄ እኔ አይደለም።
ትችላለህ እናቴ ትሙት። እሱ አቀናባሪ ጠላው ነው የምላችሁ እና የግብሩን ብሶት በዘፈን አድርጎለታል። እንግዲህ ዘፈኑን ሽጦም ቢሆን ይሄ ልጅ ግብሩን መክፈል አለበት። ግብር ከፍለን ነው የምንኖረው። እኛ ቲክቶከሮችም ገና ግብር ይጠበቅባችኋል እየተባለ ነው። ለማይቀርልኝ ዕዳ የሚባል ተረት አለ አይደለ? ስለዚህ ለማይቀርልህ መክፈልህ ይህን ዘፈን ሽጠህም ቢሆን ትከፍላለህ ማለት ነው። ለማንኛውም ግብር የምታስከፍሉ ወይም ደግሞ የግብር ገማች የሚባሉ ሰዎች አሉ አይደል? እንደው ገቢውን ያማከለ ግምት ቢገመት መልካም ነው። እንደ ሀሳብ ነው፣ እንደ ክፋት እንዳታዩብኝ።
ሰላም፣ እንዴት ናችሁ? እኔ ደህና ነኝ። ስሜ ትዕግስት እባላለሁ። የምኖረው ኤምሬት ነው ወይም ደግሞ ዱባይ ነው ማለት ነው። ይህን መልእክት እንዲደርስልኝ የምፈልገው ብዛት ሁሉም ጋር ቢደርስልኝ ደስ ይለኛል። ግን ብዛት ኢትዮጵያ ውስጥ ያሉ ዩቱበሮች እና ቲክቶከሮች መልእክቱን አድርሱልኝ please። ምክንያቱም በጣም ጨንቆኛል። ጨንቆኛል ስላችሁ የእውነት ጨንቆኛል ማለት ነው። ኢትዮጵያ መምጣት እፈልጋለሁ ማለት እዚህ ብዙ ያልተሳካልኝ ነገር አለ። ስራ የለኝም። ረጅም ጊዜ ነው ስራ ከፈታሁ። ወረቀት ተበላሽቶብኛል። ህይወት በጭራሽ መስመሯ ውስጥ ልታስገባኝ አልቻለችም እና በጣም ከብዶኛል። ታውቃላችሁ፣ ቀንና ሌሊት ተዛብቶብኛል ማለት ነው። በቃ ማለት በጣም ነው የጨነቀኝ የእውነት ማለት ነው። እና ዛሬ ጨክኜ ይሄን ውሳኔ ልወስን የቻልኩት በሞትና ህይወት መሀል ነው ያለሁት። ይሄ በማጣትና በማግኘት ውጣ ውረድ ውስጥ እዚህ ሀገር ላይ ስታሳልፉ የእናት ልጅ ከጎን የለም። አክስታችሁ አጎታችሁ ጋር ሄዳችሁ ችግራችሁን አተነፍሱም እና ሁልጊዜ እራሳችሁ ናችሁ ለራሳችሁ ያላችሁት። ስለዚህ ከራሴ ጋር ተማከርኩኝ እና ወደ ሀገሬ መግባት አለብኝ። ይሄን ጭንቅ ማሳለፍ የለብኝም። ምክንያቱም ሰርቼ ነገር የተሻለ ህይወት፣ ይሄ ህይወት ለእኔ አይገባኝም። ስለዚህ የተሻለ ህይወት አለኝ ብዬ አሰብኩኝና ይህን ቪዲዮ ለመስራት ተገደድኩ ማለት ነው። እና ወደ ሀገሬ መምጣት እፈልጋለሁ። መጥፎ ውሳኔዎች እንዳልወስን የሚያደርገኝ ብዙ ነገር አለኝ። እናት አለኝ፣ አባት አለኝ፣ እህት አለኝ፣ ወንድም አለኝ፣ ልጅ አለኝ፣ ህይወት አለኝ እና ቤተሰቦቼ ከእኔ ብዙ ነገር ይጠብቃሉ። ታውቃላችሁ፣ ውጭ ሀገር ያለ ሰው ሁሉ የተቸገረ አይመስላቸውም እና ብዙ ነገር ይጠብቃሉ ብዙዎቹ ማለት ነው። ያሉት ቤተሰቦቼ ከቁጥር ሳይጎሉብኝ ወደ እናቴ ቤት መመለስ እፈልጋለሁ። የእናቴ ልጅ ካጣሁት አንድ አመት ሆኖኛል። ቢያንስ አላስቀበርኩትም እና አመቱ ሙሉ ውስጤ ላይ ደብቄው ብቻዬን ነው የማለቅሰው። ስለዚህ ሙት አመቱ ላይ መገኘት እፈልጋለሁ። ነሐሴ መጣና ድፍን አንድ አመቱ መጣ ብቻዬን ሳለቅስ ማለት ነው። እና ቢያንስ የእናቴ ልጅ መቃብር ላይ ቆሜ ማልቀስ እፈልጋለሁ። የቀሩትን ቤተሰቦቼን ሳላጣቸው በሰላም ወደ ሀገሬ መመለስ እፈልጋለሁ። ምክንያቱም ይህ ሀገር አልሆነልኝም ለእኔ ማለት ነው። ከዚህ ሀገር ያተረፍኩት ነገር ቢኖር ጭንቀት፣ ድብርት፣ የማላውቀው ስሜት እና ደግሞ መጥቼም ምንም ለቤተሰቦቼ ሳላተርፍ በእናቴ ልጅ መቃብር እንኳን መቆም አልቻልኩም። ኢትዮጵያ መግባት እፈልጋለሁ፣ መስራት እፈልጋለሁ።
እንግዲህ ውድ ቤተሰቦች ቪዲዮ እጅግ በጣም ረጅም ነው። እጅግ በጣም የምታሳዝን እህታችን ናት። እንግዲህ የማዳም ቅመሞች ሁላችሁም መቼም እጃችሁን ለመዘርጋት ሁሌም የሚቀድማችሁ የለም። ስለዚህ ውድ ቤተሰቦቼ ቲክቶክ ላይ ትገቡና ይሄንን ስም search ስታደርጉ ይሄን profile ቀጥታ ታገኟታላችሁ። እዛው ያላችሁም ሰዎች እንዲሁም ሌላም ቦታ ያላችሁ ደገፍ አድርጓትና 50 ሎሚ ለአንድ ሰው ሸክም ለ50 ሰው ግን ጌጥ አይደለ። ስለዚህ ከተባበርን ወደ ኢትዮጵያ መመለስ እንችላለን። ደግሞ ለዩቲዩበሮች እና ለቲክቶከሮች ስለተባለ እኔም የዜግነት ግዴታዬን ተወጥቻለሁ። ይህም ቪዲዮ ለእናንተ share አድርጌያለሁ። ስለዚህ እንደግፋት እናግዛት። ውድ ቤተሰቦቼ እንግዲህ ይህንን እላለሁ። ለዛሬ ያመጣሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ለእናንተ ይሁን።